ሀገረ ሲንጋፖር በደቡብ ምስራቅ እስያ ውስጥ የምትገኝ ደሴት ሀገር ነች። በዘመናዊ ሰማይ ጠቀስ ፎቆች፣ በደመቀ ባህልና ቀልጣፋ የሕዝብ አገልግሎቶች የምትታወቀው ሲንጋፖር ዋና ዓለም አቀፍ የፋይናንስ ማዕከልና ታዋቂ የቱሪስት መዳረሻ ነች። በጥብቅ ሕጎችና ንጽህናዋም ትታወቃለች። የሲንጋፖር አስገራሚ ሕጎች። ሲንጋፖር አደንዛዥ እጽን የሚከለክል በጣም ጥብቅ ሕግ ያላት ሀገር ናት። አደንዛዥ እጽ የሚነግዱ ሰዎችን በሞት ልትቀጣ ትችላለች። የሲንጋፖር ሕግጋት ሁሉ ጥብቅ ናቸው። ከባድ ቅጣቶች ያስቀጣሉ። መጸዳጃ ቤት ከመጠቀም ቀጥሎ በውሃ አጽድቶ መሄድ ግዴታ ነው። በገሃድ ወይም በሕዝብ ፊት ምራቅ መትፋት የገንዘብ መቀጫ ያመጣል። ጠመንጃም ሆነ ሌሎች ስለታማ ነገሮችን ይዞ መገኘት ተከልክሏል። ሌላ አስገራሚ የሚባለው የሲንጋፖር ሕግ ማስቲካ ማላመጥ በሕግ የተከለከለ ጉዳይ ነው። የሲንጋፖር መንግስት አንዳንድ ፊልም ብቻ ለማየት ይፈቅዳል። ብዙ ጊዜ በሃይማኖት፣ በዘረኝነት ወይም በሌሎች ሌሎች ምክንያቶች የሚከለከሉ ፊልሞች ይበዛሉ። በአደባባይ ማጨስ የለም። በሲንጋፖር ውስጥ በቤት ውስጥም ሆነ ባልተፈቀዱ ቦታዎች ላይ ማጨስ ክልክል ነው። በተከለከሉ ቦታዎች ሲያጨሱ ለተገኙ የ200 ዶላር ቅጣት የሚከፈል ሲሆን ጉዳዩ ወደ ፍርድ ቤት ከተወሰደ ደግሞ ቅጣቱ ወደ 1000 ዶላር ሊጨምር ይችላል። ሌላኛው የሲንጋፖር አስገራሚ ሕግ ደግሞ በሕዝብ ማመላለሻ ትራንስፖርት ውስጥ ምግብ መብላት ወይም መጠጣት ፈጽሞ የተከለከለ ነው። ሲንጋፖርን የሚጎበኙ ብዙ ቱሪስቶች ከተማዋን ለመጎብኘት በሕዝብ ማመላለሻ ትራንስፖርት ስርዓቷ ላይ በስፋት ሲጠቀሙ ይታያል። ይህን ልዩ የሆነ ሕግ በቆይታቸው ጊዜ ማስታወስ ጠቃሚ ነው። የ1987 የፈጣን ትራንዚት system ሕግ ተግባራዊ ሆኗል። ተሳፋሪዎች በባቡር ውስጥም ሆነ በመጠባበቂያ ጣቢያዎች ውስጥ ንጹህ ውሃ እንኳን እንዲጠጡ አይፈቀድላቸውም። በተለይ በሞቃታማው የበጋ ወራት ለመጓዝ ካቀዱ ልብ ሊባል የሚገባው ጉዳይ ነው። እነዚህን ደንቦች ለጣሱ እስከ 500 ዶላር የሚደርስ ቅጣት የሚያስቀጣ የወንጀል ጥፋት ተደርጎ ይወሰዳል። የሙዚቃ መሳሪያዎችን በአደባባይ መጫወት ያስቀጣል። በሲንጋፖር ውስጥ በ1906 ከተቋቋሙ ሕጎች ውስጥ የሙዚቃ መሳሪያዎችን በሕዝብ አደባባይ ላይ መጫወት ለቅጣት ይዳርጋል። የሙዚቃ መሳሪያዎቹ በአካባቢያቸው ባሉ ሰዎች ላይ የምቾት መጓደል ወይም ብስጭት ሊያስከትሉ ስለሚችሉ በአደባባይ መጠቀምን ሲንጋፖር ትከለክላለች። በዚህ ቅሬታ የተፈጠረበት አካል ካለ ለፖሊስ ሪፖርት ማድረግ ብቻ በቂ ነው። ፖሊስ የሙዚቃ መሳሪያውን ይወስዳል። ጥፋተኛ ሆነው የተገኙ ሰዎችም እስከ 1000 ዶላር የሚደርስ ቅጣት የመክፈል ግዴታ አለባቸው። የሲንጋፖር ባህል። የሲንጋፖር የሚጣፍጥ አበሳሰል ብዙ አይነት የባህር ምግቦችን እንደ ሰርጠን፣ oyster ና calamari ወይም squid ን ያጠቃልላል። በህንድ ሰፈሮች የአትክልት ቡፌ በሙዝ ቅጠል ላይ ተስፋፍቶ ይቀርባል። ብዙ በዓላትም በሲንጋፖር ይከበራሉ። ጣይፑሳም በተባለው በዓል ቀን ላይ አንዳንድ ሰው የሰውነት መውጋቶችን ይሰራል። የቡዲስም፣ እስልምና፣ ክርስትናና የህንድ ሃይማኖት በዓላት ሁሉ በሲንጋፖር ይከበራሉ። በቁጥር ብዙ የሆኑም የክላሲካል ሙዚቃ ወዳጆች በሲንጋፖር ይገኛሉ። ይህን የሚመሰክር በህዝባዊ አጸዶች ቦታ ውስጥ ለአቀናባሪው ሾፐን ትዝታ የተሰራ ሐውልት አለ። ሲንጋፖር በጣም የዳበረች፣ ብዙ ጊዜ በዓለም ላይ ካሉት በጣም የላቁ ኢኮኖሚስቶች አንዷ ነች። እንደ ፋይናንስ፣ ቴክኖሎጂ፣ ማኑፋክቸሪንግ እና ቱሪዝም ባሉ ዘርፎች የሚመራ ጠንካራ ኢኮኖሚ ያላት፣ በጥሩ ሁኔታ የዳበረ የትራንስፖርት ስርዓት፣ ዘመናዊ ህንፃዎችና ዓለም አቀፍ ደረጃቸውን የጠበቁ መገልገያዎችን ጨምሮ እጅግ በጣም ጥሩ መሰረተ ልማትም አላት። በተጨማሪም ሲንጋፖር ለትምህርት፣ ለጤና አጠባበቅ እና ለፈጠራ ከፍተኛ ትኩረት ትሰጣለች። ይህም ለአጠቃላይ እድገቷና ብልጽግናዋ አስተዋጽኦ አድርጓል። በ2022 በወጣ መረጃ መሰረት የሲንጋፖር አጠቃላይ ዓመታዊ GDP ወደ 369 ቢሊዮን ዶላር አካባቢ ይገመታል። በጣም የሚያስደንቀው ደግሞ የዜጎች የነፍስ ወከፍ ገቢ ወይም per capita income ሲሆን ይህ መለኪያ የሀገር ውስጥ ምርትን በጠቅላላ ሕዝብ በማካፈል የሚገኝ ነው።
የሲንጋፖር የሀገር ውስጥ ምርት በነፍስ ወከፍ መለኪያ በዓለም አቀፍ ደረጃ ሁለተኛ ደረጃን ስትይዝ፣ ይህም ወደ 127,565 ዶላር ይደርሳል። ይህን ያህል ሀብት ያፈራችውና በዓለም አቀፍ ደረጃ በኢኮኖሚ 18ኛ ደረጃን የያዘችው ሲንጋፖር እንዴት በአጭር ጊዜ ልታድግ ቻለች? የሲንጋፖርን የስኬት ስሌት ወይም success formula በአጭሩ በሶስት ነገሮች ማሳጠር እንችላለን። ይህም በእንግሊዝኛው MPH ብለን ማስቀመጥ የምንችለው ማለት ነው። የመጀመሪያው ፊደል M የሚወክለው በእንግሊዝኛው meritocracy ሲሆን ትርጉሙም በእውቀት፣ በክህሎትና በችሎታ ላይ መሰረት በማድረግ ብቻ ምርጥ የተባሉ ሰዎችን በመምረጥ ሀገሪቱን እንዲያስተዳድሩ ማድረግ ማለት ነው። ይህም በአጭሩ ትክክለኛ ሰው በትክክለኛ ቦታ፣ the right man in the right place ማለት ነው። እንደሚታወቀው አብዛኛዎቹ በተለይም ደግሞ በሶስተኛው ዓለም ያሉ ሀገራት የፋይናንስ ሚኒስቴርም ይሁን ሌሎች የሚኒስቴር ቦታዎችን በእውቀት፣ በክህሎትና በችሎታ ላይ በመመርኮዝ ምርጥ ለተባለው ሰው መስጠት ሲገባቸው፣ ነገር ግን ለወንድማቸው፣ ለአጎታቸው፣ አክስታቸው፣ ዘመዳቸው እንዲሁም በሃይማኖት ወይም በዘር ለሚመሳሰሏቸው በመስጠት ይታወቃሉ። ሲንጋፖር ግን የእነዚህን ተቃራኒ ማለትም ችሎታን ብቻ መሰረት በማድረግ ወደምትፈልገው የስኬት ጫፍ መድረስ ችላለች። በሲንጋፖር ምንጊዜም ስራ የሚሰጠው በእውቀትና በክህሎት ላይ ብቻ በመመርኮዝ ምርጥ ለተባለው ሰራተኛ ነው። ለምሳሌ ሲንጋፖርን አሁን ለደረሰችበት ብልጽግና ያበቃትን ጠቅላይ ሚኒስቴር ብናይ በካምብሪጅ ዩኒቨርሲቲ በክፍል ደረጃ ብቻ ሳይሆን በዩኒቨርሲቲ ደረጃም ፕሮፌሰሮች በዓለም ምርጡ የሂሳብ ሊቅ መሆን ስለሚችል በሂሳብ ትምህርቱ እንዲገፋበት ይመክሩት የነበረ፣ ከዚያም በሃርቫርድ ኬኔዲ ትምህርት ቤት ውስጥ በዓለም ምርጡ ከተባለውና በጣም ጥቂት የተባሉ ተማሪዎች ብቻ ማሳተም ከሚችሉበት የኢኮኖሚክስ ጆርናል ላይ ጽሑፍ ማሳተም የቻለ ነው። ስለዚህ ስለ ጠቅላይ ሚኒስቴሩ ችሎታ ምንም መጠራጠር አይቻልም። ስለዚህም meritocracy ወይም ሰዎችን በብቃታቸው ብቻ ስራዎች ላይ ማስቀመጥ ለሲንጋፖር እድገት አንዱና ዋናው ምሰሶ ነው ማለት እንችላለን። ሁለተኛው ለሲንጋፖር እድገት አስተዋጽኦ ያደረገው በ P የሚወከለው በእንግሊዝኛው pragmatism ሲሆን የዚህን ትርጉም ለማወቅ የቻይናው መሪ ሚስተር ዴንግ ሻኦፒንግ የሰጡትን ትርጉም ማየት ይቻላል። የቻይናው መሪ እንደሚለው pragmatism ማለት ድመቷ ጥቁርም ትሁን ነጭ ምንም ችግር አያመጣም፣ ዋናው ድመቷ አይጧን መያዟ ነው። በተመሳሳይ መልኩ የምንከተለው ርዕዮተ ዓለም የትኛውም አይነት ቢሆን ችግር እንደሌለው፣ ትኩረት ማድረግ ያለብን ለሀገር እድገት መስራት መቻሉ ላይ መሆን እንዳለበት ይነግረናል። ሲንጋፖርም ሁሉንም ርዕዮተ ዓለም ማለትም የተወሰነ ካፒታሊስት፣ የተወሰነ ደግሞ ከሶሻሊስት ቀላቅላ በመጠቀም ተጠቃሽ ናት። ስለዚህም የትኛውም ሀገር በአንድ ርዕዮተ ዓለም መገደብ የለበትም። ሶስተኛው ለሲንጋፖር እድገት አስተዋጽኦ ያደረገው በ H የሚወከለው በእንግሊዝኛው honesty ሲሆን ከሶስቱ የእድገት ምሰሶዎች ይሄኛው ለማሳካት ከባዱ ነው። በእርግጥም ለታዳጊ ሀገራት ወደ ኋላ ለመቅረት ዋናው ምክንያት ታማኝነት ማጣት ሲሆን ይህንንም በሙስና ማየት እንችላለን። ሚስተር ሊ ኩዋን የው የሲንጋፖር ጠቅላይ ሚኒስቴር በመሆን ቦታውን እንደያዘ ታማኝነቱን ለማስረጽና ሙስናን ለማስወገድ እርምጃ መውሰድ የጀመረው እጅግ በጣም ከፍተኛ ልምድና የአመራር ቦታ ላይ ከተቀመጡት ሲሆን ይህም ከላይ ያሉትን ማሰር፣ ማባረርና በሕግ መጠየቅ ስትጀምር ከታች ያሉትን በመፍራት ከብልሹ አሰራር ይርቃሉ ማለት ነው። ለምሳሌ ምክትል ሚኒስቴሩ ቢዝነስ ላይ ከተሰማራ ጓደኛው ጋር አብሮ ለበዓል ከሄደ በኋላ በሚመለስበት ጊዜ በቀጥታ ወደ እስር ቤት እንዲገባ ተደርጓል። ይህ ባለስልጣን ለምን ብሎ በሚጠይቅበት ጊዜ ለበዓል የሄድከው ቢዝነስ ላይ ከተሰማራ ጓደኛህ ጋር ነው፣ እርሱም ሁሉንም ወጪህን ሸፍኖልሃል። ይህም ሙስና ነው፣ ስለዚህ መታሰር አለብህ ነበር የጠቅላይ ሚኒስቴሩ መልስ። እንደ ጠቅላይ ሚኒስቴሩ አገላለጽ በሚኒስቴር እና በምክትል ሚኒስቴር ደረጃ ያሉትን ማሰር ስትጀምር ሁሉም መፍራትና እኔም ልታሰር እችላለሁ በማለት ታማኝ መሆን ይጀምራሉ ነው። ስለዚህ ታማኝነትም ለሲንጋፖር እድገት ትልቁን ድርሻ የሚይዝ ነበር ማለት ይቻላል።
በአጠቃላይ ለሲንጋፖር ስኬት እንደ ትልቅ ምክንያት የሚጠቀሱት ሶስቱ ማለትም meritocracy፣ pragmatism እና honesty ናቸው። እነዚህን የእድገት ምሰሶዎች ወደኛ ሀገር አምጥተን እንተግብራቸው ብንል ምን ያህሉ በቦታው ይቆያል? ምን ያህሉስ ቦታውን ያጣል? ምን ያህል ወደ እስር ቤት ይገባል? ምን ያህሉስ ታማኝነቱ ተረጋግጦ በቦታው ይቆያል? ውድ ተመልካቾቻችን፣ ዛሬ በነበረን ቆይታ እጅግ የሚያስደንቀውን የሲንጋፖርን ፈጣን እድገትና ምን ወደዚህ ታላቅ እድገት እንዳደረሳት፣ በእነዚህም ውስጥ ጥብቅና ከፍተኛ ቅጣት የሚያስከትሉ ሕጎቿን የተመለከትን ሲሆን፣ በቀጣይ የሌሎች ሀገራትን አስደናቂና አስገራሚ ነገሮች ይዘን እስክንመለስ ሰላም ቆዩ። እንደዚህ አይነት አስገራሚና አስተማሪ ፕሮግራሞች ቶሎ ቶሎ እንዲደርሷችሁም ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ዝግጅታችንን ከወደዳችሁት like እና share በማድረግ ለወዳጆችዎ ያጋሩ።